ተፈጥሮ ሀብት እንግዲህ በተፈጥሮ የምናገኘው ከትውልድ ትውልድ የሚተላለፍ ብዙ ሽሚያ ያለበት ሀብታችን ነው። ስለዚህ ይህንን ሀብታችን ደግሞ ከሽሚያም ከሌላም አንጻር እያየነ በዚህ በብክለትና ጉስቁልና እያጋለጥ ነው ያለንበት ሁኔታ አለ። ስለዚህ እሱን እንዴት መንከባከብ እንዳለብን፣ በምን መንገድ መጠበቅ እንዳለብን የሚያወያየን ይኖራል ማለት ነው። ዞሮ ዞሮ ያለንን የተፈጥሮ ሀብት ሁኔታ በዚህ መንገድ እያጎሳቆልን ተገቢውን ጥቅም ሳናገኝ የተቀመጥንበት አግባብ እንዳለ ነው የሚያሳየን። በዚህ መንገድ ነው የተቀመጠ የተፈጥሮ ሀብታችን ያለበትን ሁኔታ እዩት። በአብዛኛው ቆላማ ቀበሌዎች የምንላቸው በወረዳችን በተለይ ይህ የወርወር መስፋፋት፣ የመሬት መራቆት ከፍተኛ የሆነ ችግር እየገጠመ ያለበትን ሁኔታ የሚያሳይ ነው። የተፈጥሮ ሀብት ልማት ስራ የተጀመረው በርካታ ዘመናትን ያሳለፈ እንደነበረ በ2003 ዓመተ ምህረት ግን የባለፉት ከ2003 ዓመተ ምህረት በፊት የነበሩት ተግባራት በመገምገም ወደ ስራ የገባበትን የሚያሳይ ነው ያለን። ስለዚህ የተፈጥሮ ሀብት ልማትና ጥበቃ ልዩ ትኩረት የተሰጠበት የተፈጥሮ ሀብት ልማትና ጥበቃ ስራ በአማራጭነት የሚሰራ ሳይሆን የህልውና ጉዳይ በመሆኑ መተማመን በመድረስ ችግሩን ለመቀልበስ ክልሉ ከዳር እስከ ዳር ያንቀሳቀሰ የህዝብ ጥሪና ሰፊ ንቅናቄ የጀመረበት እንደሆነ ነው እንትን የሚለው። ስለዚህ በመጀመሪያ ከዛ በፊት የተፈጥሮ ሀብት መመናመን እና ከዚሁ ጋር ተያይዘው የሚመጡ ችግሮችን በጥልቀት የመገንዘብ ችግር ነበረ በፊት 2003 ዓመተ ምህረት በፊት ማለት ነው። ስለዚህ ተፈጥሮ ሀብት በመመናመኑ ምክንያት ተፈጥሮ ሀብት በሰው ልጆች ላይ ሊያደርሰው የሚችለው ችግር ያለመረዳት ሁኔታ ነበር። ተፈጥሮ ሀብት ከባድ ፈተና መሆኑን በውል ያለመገንዘብ ነበር። ስለዚህ የተፈጥሮ ሀብት መራቆት በማህበር የተፈጥሮ ሀብት መራቆት ሊያስከትል የሚችለውን አደጋ ከሞላ ጎደል እንዲገነዘብ የሆነበት ነበረ። አርሶ አደሩ ጉልበቱን ሀብቱንና ጊዜውን ሳይሳሳ ያበረከተበት በየደረጃው የተመዘገቡ የአስተሳሰብ ከፍታ የዘመናት ዝምታውን የሻረ የመገንዘብ ችግር አለብን ማለት ነው። በሁለት ወር ተንጠልጥለን የማለፍ ችግር እንደነበረ ተፈጥሮ ሀብት ለማልማት ዓመቱን ሙሉ መስራት፣ በጋ የሰራነውን የአፈርና ውሃ ጥበቃ በችግኝ ማጠናከር፣ የመጠገን ስራ በመስራት በኩል ሰፊ የሆነ ክፍተት ያለበት የይምሰል ምሰል የማሟላት መርሃ ግብሩን የማሟላት ጥርና የካቲትን የመስራት ስራ የነበረበት ዓመቱን ሙሉ ትኩረት ሰጥቶ መስራት ችግር የነበረበት እንደሆነ ወስዷል።
የድርጅት መዋቅሩ፣ የመንግስት መዋቅሩ በየዘርፉ ተቀናጅቶ ውጤታማ መቻል አለበት። በዋናነት ግን ስራ አይሰራም በዚህ ዓመት የሚለው አመለካከትና አስተሳሰብ ብዙ ቀበሌዎች ላይ ሽፋን የያዘ ስለሆነ በየንባቸው ቀበሌዎችም የገጠመን ከመሆኑ ጋር ተያይዞ
በንቅናቄ ነው ስንሰራ የቆየነ እና አሁን አፈጻጸማችን የባለፈውን አመት ስናይ እንደ ቀበሌ ገምግመን ነው የመጣነው። እና ስንገመግም እንግዲህ መጀመሪያ አደረጃጀቱ ነው የምንነሳ። በአደረጃጀት ነው ስንሰራ የቆየነ። እንደ ቀበሌያችን አሁን 8 ኮማንድ ፖስት አለ፣ 34 ልማት ቡድን አለ፣ 34 ተዋስ አለ፣ 5 ባንድ የወንድ 5 ባንድ 150 አለ፣ የሴት 170 አለ። አጠቃላይ የጸጥታ አካሉን በጋራ እየገመገምነ ደረጃ እየሰጠነ እንደሰራነ በጥንካሬ አይተነዋል።